የተንቢ ቲዩብ ጉድ ሆናለች። ምንድን ነው የሆነችው? እኔ እነግራችኋለሁ። ሁለተኛ ኢትዮጵያ ላይ ሳምንትም አይደለም ወርም 2 ቀን መቀመጥ አልፈልግም፣ ወደ ሳውዲ አረቢያ እመጣለሁ ብላ እንባ በእንባ ሆናለች። ፎቆቹ አቀማመጥ ዲዛይናቸው የጠበቁ አይደሉም። ኤርፖርት ላይ ከ10,000 ብር በላይ ነው ቀረጥ የከፈለችው። መሮኛል ኢትዮ ሜክሲኮ፣ ከአሁኑኑ ቪዛ ላኪልኝና ወደ ሳውዲ አስመጭኝ ወይም ሰዎች ጋር ደውለሽ ቪዛ እንዲልኩ አድርጊ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ሁሌ እንደምላችሁ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የተንቢ ቲዩብ በተመለከተ ነው። የተንቢ ቲዩብ እንደምናውቀው አገር ገብታለች። ትናንትና አገር ገባች። አገር ላይ ስትገባ ያልታሰበ ነገር ገጠማት፣ አልቅሳለች እና በጣም ነው የደነገጥኩት። ደውዬላት ነበር፣ አውርቻታለሁ እና ድምጿን ሁሉም ነገር ሰምቻለሁ። ለእናንተም ነግራችኋለሁ ያለውን ነገር ሁሉም ነገር አሰማችኋለሁ። ኤርፖርት ላይ ስትገባ ያልታሰበ ነገር ገጠማት። ምንድነው የገጠማት? እሷም ያልታሰበ ውሳኔ ወስናለች። እኔ በህይወት እንደዚህ ትላለች ወይም እንደዚህ ትወስናለች፣ እንደዚህ አይነት ነገር ከሷ የማልጠብቃቸው ነገሮች አድርጋለች። ኤርፖርት ላይ በተለይ በጣም ተማራለች። ምንድነው የገጠማት? ለምለም የተንቢ ቲዩብ ለምን አለቀሰች? እንዴት ነው ነገሩ? ምናምን የመሳሰሉ ነገራቶችን እኔ ነግራችኋለሁ። ዋናውና ትልቁ በሰላም ገብታለች። ነገር ግን ሌላ የመሳሰሉት ነገራቶች እኔ ስለምነግራችሁ ይህንን ቪዲዮ እስከ መጨረሻው እንድታዩት፣ አይታችሁትም ደግሞ ትምህርት እንድትማሩበት ለእናንተ ነግራችኋለሁ። ኢንሻአላህ አብራችሁን ቆዩ ውድ ቤተሰቦቼ። አሁንም ደግሞ የምላችሁ ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰቦቼ እንድትሆኑ በአክብሮት እጋብዛለሁ። እንደምናውቀው የተንቢ ወይም ለምለም አገር ገብታለች። እኛም ደግሞ በሰላም ግቢ ከቤተሰቦችሽ በሰላም ያገናኘሽ ብለን የመሸኛ ፕሮግራም አድርገንላት፣ በተለይ የኛ የፍቅር ግሩፖች የመሸኛ ፕሮግራም አድርገንላታል። ያንንም የመሸኛ ፕሮግራም ያላያችሁ ቻናሌ ላይ ገብታችሁ ማየት ትችላላችሁ። ሙሉ ቪዲዮ እዛ ላይ ያለላችሁ እና በሰላም ግቢ፣ እደጊ፣ ተመንደጊ፣ ለወግ ለማዕረግ ያብቃሽ። በቅርቡ የልጅ እናት ሆነሽ አያት አድርገሽ ምናምን እኛም ደግሞ አክስት አድርገሽን ለማየት ያብቃን ምናምን ብለን በቃ እንትን ብለን ምናምን ሸኘናት ማለት ነው። እንደምታውቁት የተንቢ ቲዩብ አገር ከመግባቷ በፊት live ገብታለች፣ ቪዲዮ ለቃለች ምናምን። እኔ በቃ ሁለተኛ ስደት ከአፍንጫዬ ይምጣ ስደት የሚባል ነገር አልመጣም፣ ሁለተኛ በቃ ምናምን ብላ ደም እንባ እያለቀሰች live ገብታ እንደዛ ስትነፋረቅ እንደዛ ስታለቅስ፣ እኔ በቃ ያለ ሰዎች እኮ መኖር አልችልም፣ አሰሪዎች እኮ በጣም ነው የምወዳቸው፣ እኔ ያለ እነሱ ማለት ከውሃ የወጣሁኝ አሳ ነኝ ምናምን ብላ ያንን ሁሉ ስታወራ፣ እኔ አገሬ ላይ ገብቼ አምባሳደር ነው መሆነው፣ እኔ አገሬ ላይ ገብቼ የገቢዎች ሚኒስተር ነው መሆነው፣ እኔ አገሬ ላይ ገብቼ አርአያ ነው መሆነው፣ እኔ ሀገሬ ላይ ገብቼ ትልቅ investor ነው መሆነው ምናምን ብላ እነዛን ሁሉ ቱሪናፋ ነፍታ ጉድ ሆናለች። የተንቢ ቲዩብ ጉድ ሆናለች። ምንድን ነው የሆነችው? እኔ እነግራችኋለሁ። ብዙ ጊዜ እኛ ስደት ላይ ያለን ሰዎች አገር ለመግባት ስናስብ ልባችን በጣም ይረበሻል። በተለይ እዚህ ጥለናቸው የምንሄድ የስራ ባልደረቦቻችን ሊሆኑ ይችላሉ፣ አሰሪዎቻችን ሊሆኑ ይችላሉ፣ የአሰሪዎቻችን ልጆች፣ የእነሱ ቤተሰቦች፣ በጣም ብዙ ነገሮች አሉና እነዛን ሰዎች ጥለን እንደምንሄድ ስናስብ ሆዳችን ይባባል፣ እንራራለን፣ እናለቅሳለን። እና ለምለምም ያንን ነበር የተሰማት በሰዓቱ ማለት ነው። እና ምንድን ነው መሰላችሁ እና ለምለምም በሰዓቱ እንደዛ ነበር የገጠማት። በጣም ተነፋረቀች። ምናለች ምናለች፣ በቃ እኔ ሁለተኛ ስደት አልመጣም፣ ሀገሬ ላይ አድጋለሁ፣ ሀገሬ ላይ እሰራለሁ፣ እኔ እንደዚህ ሆናለሁ ምናምን። በቃ እኛም ደስ ብሎን እንትን ብለን ሳለ ነገር ግን ጉድ ዛሬ ደውዬላት ምንድን ያለችኝ፣ ኢትዮጵያ ማለት እቺ ናት እንዴ? እኔ ተሸውጃለሁ፣ እኔ ተበልቻለሁ። ኢትዮ ሜክሲኮ ኢትዮጵያ ማለት እንደምናስባት እንደምናልማት አይደለም። እኔ ሁለተኛ ኢትዮጵያ ላይ ሳምንትም አይደለም ወርም 2 ቀን መቀመጥ አልፈልግም፣ ወደ ሳውዲ አረቢያ እመጣለሁ ብላ እንባ በእንባ ሆናለች። ከምሬ ነው ብላችሁ እያለቀሰች ማለት ነው። እኔ ኢትዮጵያ ላይ ከዚህ በላይ መቀመጥ አልችልም፣ መቀመጥ አልፈልግም፣ መንገዱ ሲያስጠላ አለች። ሰው እንዳለ ፍቅር የለውም አለች። መንገዱ ላይ እንዳለ የተለጠፈው የዶክተር አብይ ፎቶ ብልጽግናን ይምረጡ፣ ሰው ከዛ እያለቀ ሰው ከዛ እየተገደለ ብልጽግናን ይምረጡ ተባለ። መንገዱ እንዳለ ቆሻሻ ነው። ፎቆቹ እንዳለ ትክክል አይደለም የተሰሩት። የፎቆቹ አቀማመጥ ዲዛይናቸው የጠበቁ አይደሉም። ሱቅ ውስጥ ገብተን የምናያቸው ነገሮች እንዳለ ፎርጂዶች ናቸው። ኤርፖርት ላይ ከ10,000 ብር በላይ ነው ቀረጽ የከፈለችው በስልኳ በያዘቻቸው ነገሮች። እና እነዚህ ነገሮች ሁሉ አይቼ እኔ እንዴት ነው ኢትዮጵያ ላይ የምቀመጠው? እኔ መሮኛል። ኢትዮ ሜክሲኮ ከአሁኑኑ ቪዛ ላኪልኝና ወደ ሳውዲ አስመጭኝ ወይም ሰዎች ጋር ደውለሽ ቪዛ እንዲልኩ አድርጊ እንጂ እኔ ቤተሰቦች ቤት ተመልሼ አልገባም አለች። በጣም ተማራ፣ በጣም እያለቀሰች፣ በጣም እየተማረረች ነው ይህንን ንግግር የተናገረችው። ኤርፖርት ላይ በጣም ብር ወስደውባታል። በስልክ ቀርጸዋታል። በያዘቻቸው ነገሮች ምናምን ትርፍ ብር አስከፍለዋታል። ስለዚህ እሷ ጋር ያለው ነገር ይሄ ነው። ስለዚህ ምርር ብሏት አልቅሳ ምናምን እኔ አልቀመጥም ወደ ሳውዲ እመጣለሁ ብላለች። እዚህም ያላችሁ ስደት ላይም ያላችሁ እንዳትመጡ እዛ ባላችሁበት ተቀመጡ ተብላችኋል። እንግዲህ እዛ ባለንበት እንቀመጣለን ማለት ነው። እዚህ ጋር ዋናው ነገር ልነግራችሁ የፈለኩት ምንድን ነው መሰላችሁ? አገር ስንገባ ሁለት ልብ ሆነን መግባት የለብንም። የምትመጡ ከሆነ መምጣት አለባችሁ። ግን ከዚህ ስትሄዱ ጠቅልዬ ነው የምቀመጠው፣ አገሬ ጠቅልዬ ነው የምገባው፣ ሁለተኛ ስደት አልመጣም የምትሉ ከሆነ ልባችሁ አንድና አንድ የሚታያችሁ እዛ ጋ ያለው ስራ ስለሆነ እዛ ጋር የፈለገ ችግር ቢኖር፣ ኢትዮጵያ ላይ የፈለገ ነገር ቢኖር ትቋቋሙታላችሁ። ገባችኋ? ባላችሁ ሳንቲም ባላችሁ ነገር ወደ ስራ ነው የምትገቡት። ነገር ግን ሁለት ልብ ሆናችሁ ስትሄዱ አገር ላይ የፈለገ ጥሩ ነገር ቢኖር የፈለገ ነገር ቢሆን እዛ ጋር ያለው ጥሩ ነገር መስሎ አይታያችሁ። ምክንያቱም ሁለት ልብ ስለሆናችሁ ልባችሁ ወደ ስደት ነው የሚሄደው ማለት ነው። እንደዛ እንዳይሆን ጠቅላላችሁ ስትሄዱ ልባችሁ አንድና አንድ ምንድን ነው መሆን ያለበት? አገሬ ላይ ያለው ጥሩም ነገር መጥፎም ነገር ችዬ ተቋቁሜ እዛው እሰራለሁ፣ እዛ እለወጣለሁ፣ የመጣው ነገር አብሬ እጋፈጣለሁ ብላችሁ መቋቋም መቻል አለባችሁ ማለት ነው። እንደ ለምለም እንዳትሆኑ፣ እንደ የተንቢ እንዳትሆኑ። የተንቢ ማለት ያው ቅርቡ ጓደኛዬ ናት እና አውርቻታለሁ። Record ዷን ላስገባላችሁ ነበር፣ ነገር ግን ከቤተሰብ ጋር ስለሆነች መኪና ውስጥም ስለሆነች ጫጫታ ምናምን ስላለ ድምፁ ንጹህ አይደለም። ስለዚህ ይሄንን ቀጥታ ከሷ ነው የነገርኳችሁ ማለት ነው። እና እኔ መሮኛል መሮኛል፣ ኢትዮጵያ ላይ መቀመጥ አልፈልግም፣ እንዳትመጡ እዛው ሸቅሉ፣ እዛው ስሩ ብላችኋለች። ለሚ ትመጣለች። አሁን ከተወሰነ ጊዜ በኋላ ሩዝና አሲሩ ሲናፍቃት ትመጣለች። አትችልም፣ በጭራሽ አትችልም። ምርር ብሏታል። እኔ በቃ ገርሞኝ ገና ከኤርፖርት ሳትወጪ ገና ንጹህ የኢትዮጵያን አየር ሳታይ እንደዚህ የሆንሽ ሴትዮ ምን ልትሆኝ ነው ሳምንትና ወር ስትቀመጪ ነው አልኳት። የሚገርማችሁ ደግሞ مكيف የለም ትላለች እኮ፣ مكيف የለም፣ AC የለም ወይ ማለት በቃ እንደዚህ ማካልሽ ጉድሽ ፈላ፣ ጠሽ መጣች ይሉሽና መጠቋቆሚያ ነው የሚያደርጉሽ አልኳት። አረብኛ እንዳታወሪ፣ مكيف ምናምን እንዳቲ፣ ይሄ ምግብ እንደዚህ የተሰጠሽን ምግብ መብላት አለብሽ፣ አድርግ የተባልሽውን ማድረግ አለብሽ፣ ቀስ ብለሽ ደግሞ ማውራት መቻል አለብሽ ብዬ እኔ የእህትነት ምክር ሰጥቻታለሁ። እሷ ግን ከአሁኑ ነው እያለቀሰች مكيف የለም ወይ፣ ሩዝ ያልተቀቀለም ወይ፣ ጁስ የለም ወይ፣ ዋይፋይ የለም ወይ ብላ ሁሉ እያለቀሰች ነው። በዋይፋይ የመጣ በቃ ህይወቷ ስጥ ልታረግ ነው፣ ራሷን ልታጠፋ ነው በዋይፋይ ማለት ነው። እሷ እንግዲህ የለመደችው የማዳም ዋይፋይ 24 ሰዓት ክፍት ነው። እናት ዩቲዩቡ ምናምኑ እንደፈለገች ትቀጠቅጣለች። እዛ ስትሄድ እስር ቤት ገባች። በጣም ነው ያሳዘነች። ለወገን ደራሽ ወገን ነው እና የቻላችሁ ሰዎች ቪዛ ላኩላትና ትምጣ። እኔ ለመዳሟ ደውዬ ነግራታለሁ። ቪዛ ትልክላታለች እና ትመጣለች በዚህ ወይኔ የተንቢ ከምር እኔ ከሷ የማልጠብቃቸው ነገሮችን ያለቻቸው ማለት ነው። ማለት በቃ እንደምትመጣ በቃ ምርር ብላት ምናምን ነገር በቃ ጠፍሿታል የመጨረሻ። እና ይሄ ነው የምላችሁ፣ አገር ስትገቡ ጠንቀቅ በሉ። ኮተት ደግሞ አታብዙ። ኤርፖርት ላይ በጣም ነው ብር የሚበሏችሁ፣ በጣም ብር ትበላላችሁ። እና ራሳችሁን ጠብቁ። እንደ ለሚ ከኤርፖርት እንዳትመለሱ። እሷን በጣም መሯታል አይደለም ወራቶች ሳምንት ራሱን የምትቀመጥ አይመስለኝም እንደ እንትኗ ማለት ነው። እኔ ምርር ብሏታል። ዋይፋይ ትላለች፣ مكيف ትላለች፣ ሩዝ ትላለች፣ عصير ትላለች።
እንጂ በስንቱ ነው ቤተሰቦቿ አዛ የምታደርጋችሁ አስባችሁታል? ስለዚህ በጣም ከባድ ነው። እንደዛ እንዳይሆን ራሳችንን ጠንቀቅ እናድርግ ለማለት ወዳለሁ። አሁንም ለቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ውድ ሀገሬ ልጆች ለዛሬ የነበረን ቆይታ ይሄንን ይመስላል። ስለ ሁሉም ነገር ከልብ አመሰግናለሁ። Bye bye።